ህፃናት ልደት ማክበር የለባቸውም። በልደታቸው ቀን መቁረብ። እኛ ማስተማር ከጀመርን በኋላ ህፃናት ላይ የዘረጋነው መስመር ልደት ማክበር አይገባም የሚለው ነው። ለምን? አሁን በጣም ሰው ኑሮ ተወደደ ይላል። ኑሮ የሚያስወድደው ግን ራሱ ነው። አሁን ችግሩን እየጠራ ችግሩ ሲመጣ ለምን ይሰቃያል፣ ይጨነቃል ሰው? በነገራችን ላይ ሰው ነው እየጠራ ያለው። ኑሮ ውድነቱን ራሱ ራሱ ይጠራል፣ ራሱ መልሶ ደግሞ ይሰቃያል። አሁን ይሄ ልጆች ልደት ማክበር ማለት ለአንድ ሰው አምስት ልጆች ቢኖሩት ለአምስቱም በየዓመቱ ሰርግ ያደርጋል። ታዲያ ይሄ ኑሮ ተወደደ ብሎ ቢጮህ ማን ይሰማለታል? አሁን
ኢኮኖሚያዊ ኪሳራም አለው።
አዎ፣ ሰዎች ራሳቸው ችግሩን ፈጥረው ኑሮ ውድነቱን አምጥተው እንደገና ደግሞ ተወደደ ይላል። በእኛ ምን አደረግነው? ህፃናት ልደት ማክበር የለባቸውም። በልደታቸው ቀን መቁረብ የሚል ነው የኛ። በልደታቸው ቀን ማስታወስ አይደል የተፈለገው? ስለዚህ ታዲያ ድግስ አይደለም እኮ የሚያስፈልገው፣ ስራ ነው። ስለዚህ በልደታቸው ቀን እንዲቆርቡ፣ በዛች በቆረቡባት ቀን ደግሞ ለአንድ ድሃ ምሳ እንዲያበሉ፣ አለቀ በቃ። በልደቴ ቀን ለምን ይሄ ጾም ይውላል ብለው እንዲያስቡ፣ በዛው ምን እየተማሩ ነው? ለሌላ ማሰብን ማዘንን።
የልደታቸውን ቀን ጥቅም ላይ ያዋሏል።
አዎ፣ እኔ ወደዚህ ዓለም የመጣሁባት፣ ከጨለማ ወደ ብርሃን የተገኘሁባትን ቀን አስቤ ለድሃ ምሳውን አበላሁ። በቃ ይሄን ነው የሚያስብ ያለበት ህፃን። ሲያድግ ደግሞ ለብዙ ድሆች የሚያበላ ይሆናል፣ ለብዙ ለተቸገሩ የሚያስብ ይሆናል ማለት ነው። ይሄ ነው ወደ ቀጣይ ሲመጡ መልካም ነገር ነው ማለማመድ ያለብን እንጂ አሁን ላይ ዝም ብሎ ቤት ላይ ዝም ብሎ ኬክ በስማቸው እያጻፈ ምን እያደረገ ዝም ብሎ አዲስ ልብስ እየገዛ እንደ እያለ ሲያሳብድ ይውላል። ታዲያ ነገ በቃ ይሄ ሲቀር በቃ ሰማይ ይነካሉ ልጆች። የሚበልጡ ደግሞ ልጆቹ ናቸው። እንግዲህ ቀጥቶ ገስጾ ማስተዳደር አይችልም። ስለዚህ በዚህ ሰዓት በቃ አላስፈላጊ ወጪዎችን ያወጣል። እንዲህ እያለ ሲሰቃይ ይኖራል። ይሄ ትምህርት የጎደለው
የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 1 ላይ የማታስተውሉ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ ሳለ እንዳታስተውሉ ማን አዚም አደረገባችሁ ይላል። ቅዱስ ጳውሎስ ነው ያለው። እንደተሰቀለ ሆኖ ተስሎ ሳለ እንዳታስተውሉ ማን አዚም አደረገባችሁ ይላል። በቃ period። ቅዱስ ጳውሎስ ለገላትያ መልእክቱ በገላትያ መልእክቱ ነው። ስለዚህ በዓይናችሁ ፊት ነው ያለው። እንደው የገላትያ ሰዎች ክርስቶስ ከተሰቀለ በኋላ ካረገ በኋላ ነው የተሰበኩት፣ ግን ተስሎላቸው ነበር። ስዕል የሚለው ነገር በነገራችን ላይ አሁን እኔ እንዲህ ሳወራ ድምፄን ሰምተህ ወንድማችን ቴዲ ትገምተኛለህ አይደል? የሆነ ቄስ ትስላለህ። ምናልባት እኮ ቪዲዮ ባበራ ፈጽሞ ያልጠበቅከው ሰው ልሆን እችላለሁ። ስዕልን ማቆም አትችልም by the way። ስለዚህ ጭንቅላትህ ውስጥ የተሳለውን ስትረዳ ነው በወረቀት ክሱት የምታደርገው። በነገራችን ላይ ጽሁፍ ራሱ እኮ ስዕል ነው። አሁን አንተ ቴዲ የሚለው የመጀመሪያ T ድምፅና ይሄ T ፊደል ምን ያገናኘዋል? ውክልና ነው፣ symbolism ነው። ይሄን አሁን መጽሐፍ ቅዱስ ራሱ ጣዖት በጣዖት ነው ልትለው ነው እኮ። መጽሐፍ ቅዱስ የሚለው ራሱ እኮ ስዕል ነው፣ ስልኸው ነው፣ መን ስለህ ነው፣ ጽን ስልሃት ነው። እሱም ጣዖት ነው ልትል ነው ማለት ነው። ስለዚህ ትንሽ ከፍ ቢል እሳቤው አንድ እሱ ነው። ሌላው የጠየቅከው ጥያቄ ላይ ነው ሁለት ነገር የማነሳው። በገድላት ትወያያላችሁ። ብዙ ጊዜ እኛ ገድላት በሃይማኖት ክርክር ጊዜ አንከራከርባቸው የሚል ሀሳብ የሚያነሱ መምህራን አሉ። ለምን ሲባል ጎድለው አንሰው የሚያሳፍር ነገር ኖሮባቸው አይደሉም። ወደ ገድል የምትመጣው በመጀመሪያ ደረጃ በአዕማደ ምስጢር ካመንክ በኋላ ነው። ምክንያቱም ገድላትን ያመኑ ሰዎች የቤተ ክርስቲያን አባል የሆኑ ሰዎች የሰሯቸው ተአምራት ናቸው። ለኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ውጭ ያለ ሰው ለኛ ገና አላመነም ነው። በመሰረታዊ በምስጢረ ሥላሴ ላይ አመንኩ እንኳን ቢል እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ካላመነ ቀጥ ያለ እምነት ገና አላበጀም እያለ ነው። ሚስጥረ ሥጋዌ ላይ ገና ነው ማለት ነው። ሚስጥረ ቁርባን፣ ሚስጥረ ጥምቀት ላይ አሁን ቅድም ታላቁም እንዳለው ገድላት ላይ አሁን ብንነጋገር እንነጋገር ተባለ maximum achieve የምናደርገው ልንገርህ። አሁን ከአንድ ፕሮቴስታንት ጋር ብነጋገር maximum ብረታውና ባሳምነው እንኳን ባስረዳው at last ምን እንደሚለኝ ታውቃለህ? After all እኮ እኔ ገድልን አልቀበልም መጽሐፍ ቅዱስ ብቻ ነው የሚለው። Only Bible የሚል ሰው እንደውም ማስተዋወቅ ያለበት እኮ እምነቱን ነው። እውነት ይሄ ሰውዬ really ስለ መጽሐፍ ቅዱስ የሚገደው ከሆነ ለምን ጊዜውን ገድላት ላይ ይፈጃል? መጽሐፍ ቅዱስ በቂ ነው sola scriptura ያለ ሰውዬ ለምንድን ነው ስለ ገድላት ረዥም ጊዜውን የሚያሳልፈው ነው? ብንነጋገርና ብንስማማ ሲመጣል ወይ?
አንድ ይሄን እንድትይዝ ለዚህ ነው ገና መጽሐፍ ቅዱስ ላይ ያልተስማማን ሰዎች እንኳን ገድላት ላይ 81ዱ ላይ ራሱ አልተስማማንም። አሁን እኛ የምንነጋገረው መነጋገር ካለብን በ66ቱ ነው። That's it። 66ቱ ላይ common ground ኣችን ነው፣ የጋራችን ነው። ይነስም ይብዛም እንቀበለዋለን። Version ቢለያይም እሱ ላይ እንነጋገር ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ ምን ይሉሃል መሰለህ፣ አንዳንድ ጊዜ ከአባቶች ጥቀሱ ይሉሃል። ለምሳሌ ስለ ስዕላት early church father ሳይጠቀሙም ነበር፣ ከጊዜ በኋላ የመጣ ነው ይሉሃል። እሺ ከአባቶች ስንጠቅስ ያንን አባት ይቀበሉታል? ስለ ስዕል ብቻ የተናገረውን አይደለም። እሺ ስለ ሚስጥረ ቁርባን የተናገረውን ይቀበሉታል? ስለ ጥምቀት የተናገረውን ይቀበሉታል? የሆነን ሰውዬ ለአንተ claim ብቻ አንድ ነጠላ ሐሳቡን መዞ ማቅረብ ነውር አይደለም? ከተቀበልከው ቅዱስ ዮሐንስ አፈወርቅን ንገረኝ። በሌላም ጉዳዮች ላይ እንነጋገርበት። በጥምቀትም በዋነኛው ጉዳይ በሜሮንም በቁርባንም በሌላውም ጉዳይ እንነጋገር። በስላሴም እንነጋገር፣ በክርስቶስ ባህሪም እንነጋገር፣ በማዳኑ ስራ እንነጋገር። እዚህ ላይ no no መጽሐፍ ቅዱስ ብቻ ትላለህ። Okay፣ ለማጥቃት ስትፈልግ ግን አይ የታለ የአባቶች ከዚህ እኮ አላረጉም ትላለህ። እና የማትቀበለውን አባት እንዴት አድርገህ ነው ለመከራከርነት የምትጠቀመው? አሁን እኛ በገድልም በምንም አንነጋገርም ስንል የምናፍርባቸው ሆነን አይደለም እኮ። ስርዓት አምልኳችን ውስጥ አሉ። ቤተክርስቲያን ብትገባ በጸሎት ስርዓታችን አሉ፣ በቅዳሴ ስርዓታችን አሉ። ነገር ግን ምን አናደርጋቸውም? እነዚህን ጉዳዮች አንስተን ማለት ነው ከኢአማኒ ጋር ከማያምንባቸው ሰው ጋር ጨርሶ በእነዚህ አይደለም በመጽሐፍ ቅዱስ እሳቤ ራሱ አንድ ካልሆንኩ ሰው ጋር እንዴት አድርጌ ያወራለሁ? መጽሐፍ ቅዱስ ላይ ያልተግባባሁኝ እንዴ? ስለዚህ ይሄን ለማለት ነው። ከዚህ አንጻር ነው እንጂ አፍረንባቸው አይደለም። ለምን ነገረ ድህነት ላይ አይቀጥልም ንግግሩ ነው።
ቅናት የት ይገኛል ሲባል ከሴትና ከቄስ መጽሐፍ ነው ያለ። በአማርኛም አምላክት በአማርኛ መጽሐፍ ነው ያለ። መጽሐፍ ነው ያለ፣ እኔ አይደለም ያለ። ከሴትና ከቄስ ቅናት ጠፍቶ አያውቅም። ገባችሁ? ተው እናንተም ተው፣ እኛም እንተዋለን። የእውነቴን ነው። እናንተም ተው። አዎ በጣም የሴትን ቅናት መዳኘት አስቸጋሪ ነው። የቄስንም እንደዛው። አሁን ቄሱ ፊት ሄዳችሁ የኔታ አቤት እንዲሁ ጥሩ ንስሐ አባት እስኪ ጠቁሙኝ። ይሄ ከፍተኛ የሆነ በሽታ እያበቀላችሁ ነው እናንተ ሰው። አይ እሶ ይሁኑኝ ነው የሚባለው እንጂ እንደዚህ አይባልም። ወይም ደግሞ ቄስ ገሌ ንስሐ አባት ላደርጋቸው ነበር ማለት ምን ማለት ነው? ጥሩ ናቸው፣ ምክንያቱም የሆነ ቀን ሲያስተምሩ ሰማኋቸው፣ የሆነ ቀን በጣም ጥሩ አባት ናቸው። እንደዚህ ስትሉ ምን ይጨምርበታል እሱ ነው። ግን ብዙ ጊዜ የሆነ ነገር ይጨምርበታል ማለት ነው። የዚያ ሰውዬ ንስሐ ልጅ እንዳትሆን እኮ ነው እንደዛ የሚለው ማለት ነው። አሁን የሴቶችን አላውቀውም። ዝም ብሎ መጽሐፉ ሴቶች ይቀናሉ ነው ያለ እንጂ እንዴት እንዴት እንደምትሉ አላውቅም። የሴቱኝም አላውቅም፣ ሴት ጋርም አልኖርኩም። ግን ብቻ ግን ትቀናላችሁ እና ተው።
ዳግም ልደት እንዲሁ ዝም ብሎ ውሃ ውስጥ ገብቶ መውጣት አይደለም። በመሰረቱ ዮሐንስ ወንጌል ምዕራፍ 3 ላይ ስለ ውሃም አይደለም የሚናገረው። እኛ ከውሃና ከመንፈስ ስለሚል እንደው ቀጥታ ከውሃ ጥምቀት ጋር ጉዳዩን አያያዝ ነው እንጂ ከውሃም ጋር አይደለም የሚገናኘው።
ከዚህ ቀደም የምታስታውሱ ከሆነ ቅርብ ቀናት ላይ በዚህ ወንድማችን ላይ አንድ ቪዲዮ ሰርቼ ነበር። ምን ካለው ጋር በተያያዘ እንደው ተሐድሶ የተባልነው የሃይማኖት ችግር ኖሮብኝ አይደለም፣ ሃይማኖት ላይ ስቼ ሳይሆን ይልቁንም እንደው ክርስቶስን ስለመውደድ ስናወራ ወይም ደግሞ እንደው መጠጥ ቤት ውስጥ አትታይ አትገኝ ምናምን የሚል እንደዚህ አይነት ነገሮችን ስናደርግ ተሐድሶ የሚል ስም ይለጠፋል፣ ይሄ የታወቀ ነው የሚል ነገር እንደዚህ አይነት ውንጀላን ክስን አስቀምጦ ነበር። እና ይሄ ሰው እንደው አጋጣሚ በስተት እንደዚህ ነገር ተፈጥሮበት ከሆነ እና የሃይማኖት ችግር ከሌለበት ለምን ወደ ክርስትና ወደ ቤተክርስቲያን ተመልሶ ለምን አያገለግልም የሚል ሀሳብን አስቀምጬ ነበር። እና እዚህ ቪዲዮ ላይ እንደሰማችሁት ወንድማችን ስለ ጥምቀት እንዲህ ብሎ ተናገረ። ዳግም ልደት ውሃ ውስጥ ገብቶ በመውጣት የሚገኝ አይደለም አለ። ውሃ ውስጥ ገብቶ መውጣት ያለው እንግዲህ ጥምቀት ነው። በዚህ መልኩ አቃሎ የሚናገረው ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይም ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም የሚለውን የጌታችንን ቃል ስለ ጥምቀት አያወራም ማለት ነው። እንግዲህ በአብ ወወልድ ወመንፈስ ቅዱስም ስለምናደርገው ጥምቀት ማለት ነው። ሰው ምንድነው? በጥምቀት ውስጥ ድህነት የለም ወይም ዳግም ልደት የለም እያለ ነው። ሰው የካድከው ሃይማኖት ነው። ጥምቀት ሃይማኖት ነው። በተለይ እንደው እኛ ሀገር አምስቱ አዕማደ ሚስጥራት ተብሎ ደግሞ የሚሰጡ ትልልቅ ትምህርቶች አሉ አይደል? እነማን ናቸው? ምስጢረ ሥላሴ፣ ስጋዌ፣ ከዛን ጥምቀት፣ ከዛ ቅዱስ ቁርባን፣ ከዛ ትንሣኤ ሙታን። ከነዚህ ውስጥ ለምሳሌ አንዱን በዚች ደቂቃ ውስጥ ክደዋል። ጥምቀትን ክደ የሃይማኖት ችግር የለብኝም ትላለህ ወንድም አለም እንዴ? ከዚህ በላይ ታዲያ ምን ታደርገው? ሃይማኖቱን በሚገባ ነው እንጂ ያለብህ።
ስለዚህ አሁን ምንድነው ከዚህ ቀደም የሰራሁት ቪዲዮ ላይ አንድ የተናገርኩት ነበር ከቅዱስ አግናጢዮስ ጠቅሼ፣ ይሄ ጣፋጭ ወይን ውስጥ የሚገድልን መርዝ የሚጨምሩ አሉ እና ያ ሰው ጣፋጭ ወይን አገኘው ብሎ ልክ ሲቀበል ሲጠጣ ውስጡ ባለው መርዝ ግን ይሞታል። ልክ እንደዚሁ አለ ቅዱስ አግናጢዮስ፣ መናፍቃንም ኢየሱስ የሚለውን ስም የጌታችንን ስም ይዘዋል፣ ይጠራሉ፣ ውስጡ ግን ምንፍቅናቸው መርዛቸው አለ። ስለዚህ ሰውየው ኢየሱስ የሚል ስም ሰምቶ እንደው ዝም ብሎ ለመያዝ ልክ ሲጠጋ ውስጡ ባለው ኑፋቄ መርዝ ግን ይሞታል፣ ይገደላል። እና እንዲህ ብሎ ተናግሮ ነበር። ያ አንተን ይገልጽሃል ብዬ አስባለሁ። አሁን በጣም ይቅርታ አድርግልኝ። Okay፣ ያ አንተን ይገልጽሃል ብዬ አስባለሁ። ምክንያቱም የሃይማኖት ችግር የለብኝም፣ እንደው እኔ የሃይማኖት ችግር የለብኝም፣ ሰዎች ክርስቶስን እንዲወዱ ምናምን ብለህ ግን እየዋሸ ነው። አይገርም? ይኸው የሃይማኖት ችግር አገኘንብህ። ስለዛ እንዲህ አይነት አስመሳይ አይነት ሰዎች ለእግዚአብሔር ቃልም ሊታመኑ አይችሉም። እና ቅዱስ አግናጢዮስ ያ የተናገረውን ነገር እንደው አንተን የሚወክል ይመስለኛል። በጣም ይቅርታ አድርግልኝ። እና ክርስቲያኖች ደግሞ እንደው እንደዚህ አይነት ልዩ ወንጌል ሰባኪያን የኑፋቄ መምህራንን እንደው የምትሰሙ ካላችሁ እንደው ቃላቸው እኮ ደስ ይላል ብላችሁ የአግናጢዮስን አስቡ please። Okay፣ ምን እንደተናገረ እና ሰው እንደዛ የምትሰሙ ካላችሁ ከእንደዚህ አይነት ድርጊታችሁ ተቆጠቡ። Okay፣ ውስጣቸው ባለው መርዝ ወይም በሚሰጣችሁ በዛ በኑፋቄው፣ ኑፋቄ መርዝ ስለሆነ ይገርላል፣ ኑፋቄ ያጠፋል ነው የሚለው። በቃ literally ቅዱስ ጴጥሮስ ማለት ነው በመልእክቱ ኑፋቄ ያጠፋል። ኢየሱስ ጥምቀት ለድነት እንደሚያስፈልግ በግልጽ ተናግሯል። ይህንን ሚክድ ማንም ከመጣ እሱ መርዝን ይዞ እየመጣብህ ነው። አየህ፣ መርዝን ይዞብህ እየመጣ ነው። ይህ መርዝ ደግሞ ስጋዊ ሞትን ብቻ አይደለም፣ ከጌታ ሕይወት ከሆነው ከኢየሱስ የሚለይህ አይነት ነው። ስለዛ ጠንቀቅ በል ነው ክርስቲያን ወንድሞቼ ማለት ነው። ሰው የቆየን።
የት ቤተክርስቲያን ነበር የምታገለግለው? ጋምቤላ የት ቤተክርስቲያን?
አርሴማ። መጀመሪያ ስቀጠር አርሴማ ቤተክርስቲያን ላይ ነው የተቀጠርኩት። የሆነ ትንሽ ወደ ጫካ የሆነ ቤተክርስቲያን ነበር እና ብቻዬን ነበር የተቀጠርኩት። ብቻዬን ነበር የምቀድሰው፣ በአንድ ዲያቆን ማለት ነው። ሌላ ዲያቆን አልነበረም። ብቻዬን ነው የምቀድሰው። ብቻዬን ሁሉም ነገር ሸፍኜ ነበር የምቀድሰው። የሆነ ሰዓት ላይ የሆኑ የአቡነ አረጋዊ ቤተክርስቲያን አለ፣ ተራራ ቤተክርስቲያን። እናም እዛም ስቀድስ ስለሚያዩ ይሄ ልጅ እኛ ጋር እንዲቀጠር እንፈልጋለን ብለው ሰበካ ጉባኤው ከሰበካ ጉባኤው አንዱ ኃላፊ ተነሳና እኔ እንድቀጠር አቡነ ሩፋኤል ጋር ገብቶ ተናገረ። እንድገባ አደረገኝ። ከዛ ገብቼ አቡነ አረጋዊ እየቀደስኩ ከዛ በኋላ ነው ወጥቼ የቀረሁት። እናም እንደዛ ነው።
መልካም አንድሽ፣ ያው እንግዲህ አገልግሎት በጣም በብዙ ነገር ይፈተናል። በመጀመሪያ ስለመጣ ከሁሉ በላይ በጣም የማመሰግነው አንድሽ፣ ከአንተ በላይ ደግሞ ጓደኛህን ወንድምህንና ወዳጅህን አቤልን በጣም ነው የማመሰግነው። አንድ ነገር ግን እንድታስታውስ እፈልጋለሁ። ምን አለ መሰለህ፣ ሁላችንም ከወደቅንበት ነገር ክርስቶስ ሊያነሳን እንደሚችል የተወሰኑ ነገሮችን ብቻ ላንሳልህ። አንድ ሺህ በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ በጣም ለምወዳቸው በጣም ብዙ ወንድሞቼ እኔ መጽሐፍ ቅዱስ ጥቅስ አንስቼዋለሁ። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም ብሎ ነበር ስለ ትሕትና። ጌታችን ኢየሱስ ከዛ በኋላ የመለሰለት መልስ ጴጥሮስ እኔ ካላጠብኩ ከእኔ ጋር እድል ፈንታ የለህም ብሎ ነበር። እኔ ካላጠብኩ አልጠራም ብሎ ነበር የመለሰለት። አንድሽ ዛሬ አንተ ባለህበት ሁኔታ ላይ የእኛ የቤተ ክርስቲያን አማኞችም ያንተም የጋራ ጥፋት አለበት። ይሄ ጥፋት አሁን ዛሬ አንተ ላለህበት ሁኔታ አንተ ብቻ ተጠያቂ አይደለም። አንድሽ እኛ የቤተ ክርስቲያን ምዕመናኖችም ጭምር እኛ ራሳችን ተጠያቂ ነው። እሱም በኋላ ላይ እመጣበታለሁ እና ሰዎች ብዙ ጊዜ መጥፎ የሆነ ጸጸትን ይጸጸታሉ። አንተ እንዳልከው ከቤተ ክርስቲያን መራቅ፣ ይህ በአይምሮ የሚመጣ ነገር አለ። እኔ እኮ ቆሻሻ ነኝ፣ እኔ እኮ በድያለሁ፣ እኔ እኮ እንዲህ አይነት ሰው ነኝ የሚል ከቤተ ክርስቲያን ከክርስቶስም በጣም እንድንርቅ የሚያደርገን መጥፎ መጸጸት አለ። እንዲህ አይነት ጸጸት አንድሽ ከዚህ በኋላ በፍጹም እንዳትጸጸት። ክርስቲያን የሆነ ሰው ሊያውም እንዳንተ ረዥም ዓመት ቤተክርስቲያንን ያገለገለ፣ ሊያውም እኮ አንተ ለእኛ ቤተክርስቲያን ባለውለታችን፣ ምክንያቱም አገልጋዮች በሌሉበት ቦታ እዚህ አዲስ አበባ ላይ አገልጋይ በዝቶ ሰሞነኛ ሆነው እንደው በአንድ ወር በሁለት ወር በሳምንት አንዴ ምናምን ተራ እየደረሳቸው እንደሚያገለግሉ ሳይሆን አንተ አንድ ብቻህን ሆነ የጋምቤላን ሕዝብ ቅዱስ ስጋውን ክቡር ደሙን እኮ እንዲቀበሉ አድርገሃል፣ ቀድሰሃል፣ አገልግለሃል እና ክርስቲያን የሆነ ሰው መልካም የሆነ ጸጸትን ነው መጸጸት ያለበት። መልካም የሆነ ጸጸት፣ okay። ልክ መልካም የሆነ ጸጸት ስንጸጸት ክርስቶስን ነው ይቅር በለን የምንለው።
ድንግል ማርያም ለምሳሌ ጌታ ኢየሱስን ወልደዋለች አይደል?
አዎ፣ በጣም።
ከመግደላዊት ማርያም እና ከጌታችን እናት የበለጠ ክብር ያለው ማን ነው?
እንዴ ማርያም ነቻ። ቅድስት ድንግል ማርያም እውነተኛዋ የኢየሱስ እናት።
አዎ። ስለዚህ ወንጌል በሚሰበክበት ቦታ ሁሉ ስለ ድንግል ማርያም ማስተማር ኃጢአት ነው?
ኧረ እኛ እኮ እየዘመርንላት ሁሉ ነው።
ኦ፣ እስቲ አንድ መዝሙር
ማርያም ደስ ይበልሽ፣ የአምላክ ጸጋው የሞላብሽ፣ የማኅፀንሽ ብኩር ፍሬ ያድነናል እስከ ዛሬ።
ስለዚህ ለእሷ መዘመር
ማርያም ደስ ይበልሽ፣ የአምላክ ጸጋው የሞላብሽ፣ የማኅፀንሽ ብኩር ፍሬ ያድነናል እስከ ዛሬ እያልን እንዘምርላታለን። እንዴ!
ስለዚህ ለእሷ መዘመርም ችግር የለውም ማለት ነው።
እንዴ ዘመርኩልህ እኮ።
ጎበዝ ጎበዝ፣ ሳሪቾ ጎበዝ ጎበዝ። አሁን በቃ አንቺ በቃ ችግር የለውም። በቃ ሳሪቾ አደራሽን ከዚህ ስትወጪ በውስጥ message ጻፊልኝ እሺ።
ችግር የለም እናወራለን። ከኢየሱስ የሚለየኝን ነው የማልፈልገው እንጂ ኢየሱስ ግን plus አላረግበትም።
ኧረ ኧረ በጌታ ስም ሲጀመር
Plus አላረግበትም በወዳጄ ላይ ባዳነኝ ላይ ቅጥያ አልጨምርበትም።
Plus የለውም።
ለማንኛውም ተባረኩ፣ ወዳችኋለሁ ወንድሞቼ።
እናመሰግናለን። ለማንኛውም ጥሩ ጥሩ ሀሳቦች አንስተናል። ሁሌም እንደምንናገረው ሳሪቾ እናመሰግናለን። እግዚአብሔር ያክብርልን። ሁሌም እንደምንናገረው ቤተክርስቲያናችን ራሷ ክርስቶስ ኢየሱስ መሆኑን ለማሳየት ራሱ በሁሉም ቤተክርስቲያን ጉልላት ላይ ብትመለከቱ መስቀል ነው የምታስቀምጠው። መስቀልን ስታስቀምጥ የሞተላትን ነው። Okay፣ ራሴ የሆነው ደሙን ያፈሰሰው ለእኔ ብሎ ደሙን ያፈሰሰው ክርስቶስ ኢየሱስ ነው ብላ ነው። ቤተክርስቲያን ቅዳሴዋን ብትመለከቱ ዋና የአምልኮ center ቅዳሴ ነው። ስለ ክርስቶስ ኢየሱስ ነው። ቅዳሴ ላይ እንደ መስዋዕት ራሱ የሚቀርበው የጌታችን የኢየሱስ ክርስቶስ ደም ስጋና ደም ነው እና እቺ ቤተክርስቲያን በክርስቶስ ኢየሱስ ላይ የሚደረብ ነገር የለም። የክርስቶስ ኢየሱስን ክብር የሚሻማ የትኛውም አካል ሆነ የትኛውም ቅዱስ ሆነ የትኛውም ጻድቅ በቤተክርስቲያናችን ውስጥ የለም። Okay፣ የምናከብራቸው ቅዱሳን ራሱ በክብር ደረጃ የምናከብራቸው ቅዱሳን ከማን የተነሳ ነው? ክርስቶስ ኢየሱስ ከሰጣቸው ጸጋ አንጻር ነው። ለጌታ ብለው ከተቀበሉት መከራ አንጻር ነው። Okay፣ እና ከዚህ አንጻር ነው ክርስቶስ ኢየሱስ ላይ ድርብ የሚባል ነገር እንዲህ የሚባል በፍጹም በቤተክርስቲያናችን የለም። የቤተክርስቲያን ራሷ ክርስቶስ ኢየሱስ ነው። Okay፣ የስብከቷ center ክርስቶስ ኢየሱስ ነው። ሰዎችን ሁሌ የምታስተምረው የጌታ መምጫ ደርሷልና ንስሐ ግቡ ነው። ሁሉ ነገሯ ቤተክርስቲያን ክርስቶስ ኢየሱስን የሚሰብከው እና ሳሪቾ ስላወራንሽ ደስ ብሎናል። እግዚአብሔር አምላክ ለነበረን ውይይት ምናምን ነገር የተመሰገነ ይሁን። ጥሩ።